ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ቢጢቆሾ።
ወይሻ።
እኛ ቤት በጣም በጣም አስፈላጊ ሰው እንደሆንኩ ታውቂያለሽ?
ወይ ጢቆ፣ በምን?
ቤተሰቦቼ ሁሉ ሲሰበሰቡ አያ ያልቅበት የታለ ይባላል።
ማነው ደግሞ አያ አያልቅበት?
እንዴ እኔ ራሴ ነኛ፣ ያንቺ የቢጢቆ ጓደኛ።
እንዴ ጢቆዬ፣ ግን ለምንድን ነው የተባልከው?
ምንም አያልቅብኝማ።
እሱማ እኮ ጢቆዬ አንተ ጫማ ትፈጃለህ እንጂ ምላስ አትጨርስም።
እንዴ አረ ካልሽማ ጫማዬም ቢሆን ማለቅ ትቷል።
ኧረ እባክህ።
ታዲያ።
እንዴ ጢቆዬ፣ ጫማ ማድረግ ተውክ እንዴ?
አረ ብዙ መጓዝ ስለተውኩ ነው መሰለኝ አልቆ አያውቅም።
ከቤት ስለማትወጣ።
ታዲያ የድሮ አይነት ጨዋታዎቻችንንም እኮ ትቻለሁ።
ውይ ጢቆዬ፣ ቀስ ብለህ መሄድ ጀመርክ ማለት ነው። ጢቆ ሚዳቆ መባል የለብህም በቃ።
እንዴ ታዲያ ምን ልባል ነው?
ጢቆ ጠንቃቆ።
አሁን እውነቱን ተናግረሻል። አሁን ጢቆ ጠንቃቆ ካልሆንኩ በኋላ ጢቆ ሚዳቆ መሆን አልችልም።
አይ ጢቆዬ፣ እሱማ እኮ በኋላ እንደ ልባችን መሆናችን ስለማይቀር እስከዛ በቁጠባ መንቀሳቀስና በጥንቃቄ መቆየት አለብን እኮ።
አዎ።
እንደዛ ነው እና
ታዲያ ለዚህ አይደል እንዴ እጅና እግሬ ያረፈው?
ወይኔ ጢቆዬ፣ አፍህስ?
እሱማ ድንገት በሆነ አስፈላጊ ምክንያት ከቤተሰብ ጋር አብሬ ከወጣው ማክስ ይደረግለታል።
ውይ አፍህ ሲያሳዝን ጢቆዬ።
እንዴ?
ምላስህስ ምላስህ?
እሱማ አያርፍም።
አሃ ለዚህ ነዋ በቃ አያ ያልቅበት የተባልከ።
ታዲያ ሲሰበሰቡ እኮ እኔ ነኝ እያጫወትኩ ማዝናናቸው።
አንተ እኮ ግን ጢቆ ፈጠራ አያልቅብህም።
እስከ ዛሬ የተለያዩ የቤት ውስጥ ጨዋታዎችን ፈጥሬ ፈጥሬ ተደንቄያለሁ እኮ።
ውይ በሱ እንኳን ጎበዝ መሆኔን አውቃለሁ።
አሁንም አዳዲስ ፈጠራዎችን በማቅረብ ቤተሰቤን አዝናናለሁ። እኔም እውቀት በእውቀት እሆናለሁ።
ጢቆ።
ወየ ቢጢቆ።
እስኪ አንዱን ንገረኝ።
ከአንቺ ጋር ብናዳብረው ጥሩ ሳይሆን ግን አይቀርም።
አምጣው አምጣው።
ኛ።
ኛ።
ቃል እሰጥሻለሁ፣ ቃላት ስሪልኛ።
ጀምር።
ቃላቶቹ አሁን ከምሰጥሽ ቃል ውስጥ ሶስት ቃል አውጪ።
ሶስት ቃል።
ኦሆ።
ጥራ።
አስተባበለ። አዎ።
አስተባበለ።
እህ።
አስተባበለ።
እህ።
አባበለ።
አንድ።
ተባለ።
ሁለት።
አለ።
ሶስት። በትክክል ተመልሷል። ሶስት ቃላት ተመስርቷል። ሙሉ ነጥብ ተሰጥቶታል።
ቀጥል ጢቆዬ ቀጥል።
አደበላለቀችው።
ምን አረኩ? ምን አረኩ?
እንዴ!
ምኑን ያደበላለኩት?
ኧረ አንቺን አላልኩም ቢጢቆ።
እና
ቃሉን ነው የሰጠሁሽ። ታዲያ።
አደበላለቀችው።
መጀመሪያ አደበላልቂው፣ በደንብ ነቅንቂው፣ ውስጡ ያለውን ቃል እወቂው።
ከዛስ? ደለቀው።
ማንን?
አወቀው።
ምኑን?
አደለ።
ምን?
እና በደለ።
ማንን ማንን?
ቆይ ጢቆ ልጨርስ፣ አታጣድፈኝ። ራሱ ጠይቆ ይደናበራል እንዴ?
እንዴ! አዎ። ደለቀ፣ አወቀ፣ አደለ፣ በደለ፣ ደበቀ፣ አለቀ። ፐ።
ስድስት አየክ፣ ስድስት ቃል አወጣው።
ኧረ ቢጢቆ ቃሉን አናዘዘችው፣ ቃላቱን መዘዘችው።
ጢቆ አንድ ዙር ይቀረኛል።
አነጋግረኝ።
ማ?
አነጋግረኝ አልኩሽ።
አንተ ግን ጀግና እኮ ነህ ጢቆዬ።
እና ታዲያ እሱንማ ተብያለሁ።
ትንሽ አላበዛከውም ግን?
እንዴ ስለሆንኩ አይደል እንዴ የተባልኩት ቢጢቆዬ።
እኔ ግን እንደው ጢቆ ዝም ስልህ እንደው ጸጥ ስልህ ይባስ ብለህ በቃ ትሸረከታለህ እንዴ?
እሺ። እንዴ ቆይ ስሚኛ ቢጢቆዬ፣ ቆይ ስሚኝ።
በቃ ተናገር እሺ።
ጥንት አባቶቻችን ጀግና የተባሉት ምን አድርገው ነው?
በቃ ወራሪ ተከላክለው።
በምን?
በጋሻና በጦር ነዋ።
ታዲያ እኔም ወረርሽኝ እየተከላከልኩ እኮ ነው።
በምን?
በውሃና ሳሙና።
ልክ ነህ። ሳስበው ግን ጢቆ ልክ ሳትሆን አትቀርም።
ታዲያ ተነግሮኝ ነው።
ምን ተብሎ?
አባቶቻችንና አያቶቻችን ወራሪ ጠላት ተከላክለው አገር ስላቆዩልን ጀግና ተብለዋል።
ልክ ነዋ።
እኛ ደግሞ ከወረርሽኝ ጠላት ራሳችንን ከጠበቅን ጀግና እንባላለን።
ዊ ጢቆዬ፣ አንተ እኮ ግን በጣም ጀግና ነህ።
ያስታውቅብኛል
እንዴ? በጣም ነው።
ታዲያ እኔ እያለሁልሽ በእኔ አትወጭም? እኔ ወንድምሽ አይደለሁ እንዴ ቢጢቆዬ? እኔ ጢቆ ጠንቃቆ ከተባልኩ
እና እኔስ?
አንቺ ቢጢቆ ጠንቃቆ ተብለሻል።
ጢቆዬ።
አቤት።
እስቲ በእናትህ አንዴ ጥራኝ።
እንዴ ቢጢቆ ጠንቃቆ።
ወይዬ ጢቆ ጠንቃቆ።
ኧረ ጉዴ!
ምን ነው?
የጋሽ ጠንቃቆ ልጆች ሆንን እንዴ?
አሁን ደግሞ ቅድም ወደ ጀመርከው አዲሱ ጨዋታ እንመለስ ጢቆዬ።
ልጆችም በየቤታቸው ቢሞክሩት እኮ ግን ያዝናናቸዋል።
የተለያዩ አዝናኝ አስተማሪ ጨዋታዎቹን እኮ በመፍጠር ቤታችን ውስጥ መዝናናት እንችላለን።
በደንብ እንችላለን። አሁን ልቀጥል?
ቀጥል ጢቆ።
እሺ፣ የመጀመሪያው ጥያቄ አስተባበለ ነበረ። መልሱ ደግሞ ተባለ፣ ኦሌ፣ አለባለበ እንዴት ነበር?
አይደለም አይደለም፣ አባበለ
ብለሽ መልሰሻል። ሙሉ ነጥብ አግኝተሻል። ሁለተኛውን ጥያቄ ደግሞ አደባለቀችው ነበረ። ምን አልሽ አንቺ?
ደለቀ፣ አወቀ፣ አደለ፣ በደለ፣
እንደገና ኧረረረረ ደበቀ
አላለቀም እና ደግሞ አለቀ
ብለሻል ብለሻል። ከአንድ ቃል ስድስት ቃል አውጥተሻል። እጅግ በጣም ጥሩ ተብለሻል ቢጢቆዬ።
ጢቆዬ፣ ሶስተኛውን ጥያቄ ደግሞ አቅርብልኝ።
ሶስተኛው ምንድን ነበረ?
አነጋግረኝ ብለሃል።
ታዲያ አነጋግረኝ ብዬ አይደል ይሄን ሁሉ የተነጋገር ነው?
ታዲያ ቀላል አነጋገርን እንዴ?
እኮ። አሁን ደግሞ ራሱን አናግሪው።
እሺ፣ አነጋገረኝ።
ሶስት ቃል መስርቺ።
ነጋ።
ሙሉ ነጥብ።
አነጋ።
ግማሽ ነጥብ።
ለምን?
ተመሳሳይ ቃል ስለሆነ ሌላ ቃል ፈልጊያ።
እሺ፣ ግን ጢቆ አታፋፍር። እሺ።
አላፋፈርኩም አላፋፈርኩም።
ጋገረ።
ሙሉ ነጥብ ሙሉ ነጥብ ቢጢቆዬ። እሺ።
ከዛ ደግሞ ጋገረኝ። ጋገረኝ።
ማነሽ አንቺ?
ቢጢቆ ነኛ።
ነጥብ አልሰጥም።
ኧረ ለምን ለምን?
እንጀራ ወይንም ዳቦ ካልሆንሽ ጋገረኝ ማለታችማ።
ነገረኛ።
ማ?
ነገረኛ በቃ።
ምን?
ልክ ልክ ነህ።
እኔ ነኝ።
ሶስት ቃል ሞልቻለሁ ጢቆ።
ጥሪያቸው ጥሪያቸው።
አነጋገረኝ ሰጠኸኝ።
አንቺ ምን ሰጠሽኝ?
ነጋ፣ ጋገረ፣ ነገረኛ።
ኧረ ነገረኛ ነው ነገረኛ። አይገርምሽም? ሳታስቢው አራት ነው የሰራችው። በትክክል ተመልሷል። በጣም አስገራሚ ነው። ችሎታዋ በጣም ይደንቃል። አንድ ቃል ሲሰጣት አባዝታ አባዝታ ትመልሳለች። እንደሷ ጎበዝ የሆነ ልጅ ካለ ከቤተሰቦቻችሁ ጋር በመወዳደር የቤቱ ሻምፒዮና መሆን ይቻላል። ቢጢቆ ጠንቃቆን እንዳያችኋት።
አመሰግናለሁ ጢቆ ጠንቃቆ። ግን ሽልማቱ ምንድን ነው?
የተሰጣትን ተቀብላ ፈንክታ ፈነካክታ።
ፈንክታ ፈነካክታ።
ታዲያ ፈንክታ ፈነካክታ ከትክታ ከትክታ።
እምብዮ እምብዮ እምብዮ፣ ምን ነበር የሰጠኸኝ?
ቃል ነው።
እና እኔ ደግሞ እኮ ሸንኮራ መስሎኝ ጢቆ።
ከመሰለሽ ቢሆ ታዲያ እንዴ! ኦረ ምንድን ነው? ኧረ አጥር እያፈረሰች ነው እንዴ! እንዴ! አረ ምን እያረግሽ ነው ቢጢቆ ጠንቃቆ?
አንተ እኮ ነው የሰጠኸኝ ጢቆ ጠንቃቆ።
ምን?
ሸንኮራ።
በቃ ቀልጠሻል።
ጣውላ ነው እንዴ?
በቃ ቀልጠሻል። ማዕረጉን ተነጥቀሻል። ቢጢቆ ብቻ ሆነሻል።
ብሎ።
እንዴ አንደኛ ሌላ ሰው መብላት የጀመረውን ተቀብለሻል። ታዲያ አገኘው ብለሽ ያልታጠበ ነገር በልተሻል።
እና ሁለተኛስ? ወይኔ ጉዴ! እኔ እኮ ሸንኮራ ስለምወድ ነው ጢቆ።
ታዲያ ከደጅ የመጣ ነገር ዝም ብሎ ይበላል?
እሱማ አይበላም።
ጋሽ ጠንቃቆ በጣም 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 አዝነዋል።
በእኔ?
ጥንቃቄ ከረሳች በእኔ ስም አትጠራም ብለዋል።
እና አንተስ?
እኔማ እንድጠራበት ፈቅደዋል። አረ ቢጢቆ የኔ እሱን ነገር አረ በቃ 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 ያው ያው አረ ቆይ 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 ታይቶ ይመለስልሻል። ተረጋጊ ተረጋጊ።
ይመለስልኛል?
በሚቀጥለው ስንገናኝ 44 ምክር ይለገስሻል። በሚቀጥለው ቀን ተጨማሪ ምክሮች ይቀርብልሻል።
እሺ አሁንስ?
አንድ የጥንቃቄ መዝሙር ጮክ ብለሽ ዘምሪ ተብለሻል። አዎ እስቲ ዘምሪ። አንድ ሁለት ሶስት።
እጄን በሳሙና እታጠባለሁ፣ ራሴን ከበሽታ እጠብቃለሁ። ጀርሞችና ባክቴሪያ እንዳያጠቁኝ፣ ሳቅና ጨዋታዬን እንዳይነጥቁኝ፣ ታምሜ እንዳልተኛ እሆናለሁ ዘደኛ። እጄን በሳሙና እጥብ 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 እላለሁ፣ ራሴን ከበሽታ እጠብቃለሁ። ታምሜ እንዳልተኛ እሆናለሁ ዘደኛ። እጄን በሳሙና እጥብ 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 እላለሁ፣ ራሴን ከበሽታ እጠብቃለሁ፣ እጠብቃለሁ፣ እጠብቃለሁ።
ጎበዝ ቢጢቆ፣ እንታጠብ እንታጠብ።
ጢቆ ቢጢቆ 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 ጢቆ ቢጢቆ